ሊከፈት ነው፣ ሊገለጥ ነው። ሃሌሉያ! ሊገለጥ ነው፣ ሊገለጥ ነው። አንድ የካሳ ዓመታችን ነው። የካሳ ዓመታችን ነው። የካሳ ዓመታችን ነው።
ሰብስቦብኝ መክሮብኛል፣ ዝቶብኛል፣ ሰበብ ፈልጎብኝ ይዋጋኛል፣ ይዞረኛል። የሚጠብቀኝ ስለማይተኛ እኔም አርፌ እስክተኛ ዙሪያዬን ቢዞር ቢሽከረከር እኔ እንደሆነ አለኝ ቅጥር። የተቀባ ሰው ሰልፉ ብዙ ነው፣ ነገር ግን ጌታ የታለ? ዘምር ዘምር አምልክ አምልክ እሰይ ዝለል ዝለል።
በምህረቱ ነው ብለን እንዳወጅ ነው። በዚህ ዓመት ደግሞ እንደዚህ እናውጃለን። በኪዳኑ ነው። ሃሌሉያ! ይሄ ዓመት በእውነት ነው የካሳ ዓመት ነው። ግን ኪዳን የምናስብበት ዓመት፣ ኪዳን አስበን ሰንጥቀን የምንሄድበት፣ ኪዳን አስበን ቆርጠን የምንሄድበት፣ ኪዳን አስበን ከትላልቅ ነገሮች ጋር የምንገጥምበት፣ ኪዳን አስበን የምንበረታበት፣ ኪዳን አስበን ቀና የምንልበት ዓመት ነው። ጌታ ይባረክ። አምና በምህረቱ ነው ብለናል። ለአየሩ ተናግረናል። ቤታችን ላለው ነገር ተናግረናል። መልእክት አለኝ በዚህ ዓመት። ሃሌሉያ! ክብር ለእግዚአብሔር ይሁን። በኪዳኑ ነው የምትጸናው፣ የምትበረታው፣ የምትወርሰው፣ የምትገባው፣ የምታገቢው፣ የምትነካው፣ ሃሌሉያ፣ የምታልፈው፣ የምትበረታው፣ ሰንጥቀ ቆርጣ አቋርጠ የምትሄደው፣ በማይመች ነገር መካከል ሃሌሉያ እንደ ኃያል የምትሄደው በእግዚአብሔር መለኮታዊ የኪዳን ጉልበት አቅም ነው። በማንነት አቅም ሳይሆን፣ በዘመድ አቅም ሳይሆን፣ በገንዘብ አቅም ሳይሆን፣ በልክ አቅም ሳይሆን፣ በትምህርት አቅም ብቻ ሳይሆን፣ በሰበሰብከው ማንነት መጠን ሳይሆን፣ ከሰማይ ተናግሮ በሚፈጽም እንደ ቃሉ በሚያደርግ በዘመናት መካከል ለልጆቹ ቃል ኪዳን ገብቶ ቃል ኪዳኑን እየፈጸመ በዘላለም ጸንቶ በሚኖር በሕያው የእግዚአብሔር ቃል ኪዳን የምንወርስበትና የምንካስበት ዓመታችን ነው። የእግዚአብሔርን ቃል መነሻ ሐሳቦችን ልናገር። አንደኛ ሳሙኤል ምዕራፍ 14 በስፋት ወደፊት በዚህ ሄድበታለሁ። ዛሬ ብዙ አለካውም። ምዕራፍ 14 ቁጥር 6 ላይ ዮናታንም ጋሻ ጃግሬውን ና ወደ እነዚህ ወደ ቁልፋን ጭፍራ እንለፍ፣ በብዙ ወይም በጥቂት እግዚአብሔር ማዳን አይሳነውም። ዮናታንም ጋሻ ጃግሬውን ና ወደ እነዚህ ወደ ቁልፋን ጭፍራ እንለፍ አለው። ወደ ቁልፋን ጭፍራ። አንደኛ ሳሙኤል ምዕራፍ 16 17 ቁጥር 26 ላይ ዳዊትም ባጠገቡ ለቆሙ ሰዎች ይህን ፍልስጤማዊውን ለሚገድል ከእስራኤል ተግዳሮትን ለሚያርቅ ሰው ምን ይደረግለታል? የሕያውን አምላክ ጭፍሮች የሚገዳደር ይህ ያልተገረዘ ፍልስጤማዊ ማን ነው ብሎ ተናገራቸው። ጌታ ይባረክ። እንደገና 17 35 ላይ በኋላም እከተለዋለሁ፣ እመታዋለሁ፣ እመታው ነበር፣ ከአፉ ማስጥለው ነበር፣ በተነሳብኝም ጊዜ ጎሮሮውን ይዤ መታውና ገለው ነበር። እኔ ባሪያ አንበሳና ድብ መታው፣ ይህ ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድረዋልና ከነርሱ እንደ አንዱ ይሆናል። አሜን። ያልተገረዘው ጌታ ለዘላለም ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ኪዳን አስብ በሉት። መጀመሪያ አጠገባችሁ ኪዳን አስብ በሉት።
አሜን። እግዚአብሔር የተመሰገነ ይሁን። እንዳልኳችሁ ይህ ዓመት እግዚአብሔርን ኪዳን አስበን የምንነሳበት ጊዜ ነው። የዚህ ትምህርት የዚህ መልእክት ዋናው ዓላማ ኪዳን አስበው የሚገጥሙ ባለስልጣኖች እንዲነሱ፣ ኪዳን አስበው የሚገጥሙ ነጋዴዎች እንዲነሱ፣ ኪዳን አስበው የሚገጥሙ አገልጋዮች እንዲነሱ፣ ኪዳን አስበው የሚገጥሙ ወንድና ሴት ልጆች እንዲነሱ፣ ኪዳን ሃሌሉያ፣ ኪዳን አስበው የሚበረቱ ኃያላን እንዲነሱ፣ አምኖ ኪዳን አምኖ ቃል ኪዳን አለኝ እግዚአብሔር አብሮኝ ነው ብሎ የሚገጥሙ ሰዎች እንዲነሱ የሚያነሳሳ እውነት እንደሆነ አስባለሁ። በብዙ አቅጣጫ የእግዚአብሔርን ኪዳን የምናስብበትና የምናምንበት ጊዜ ነው። በዚህ በቃሉ ውስጥ በቃሉ በኩል የሚመለከተንን ኪዳን አምነን የምንነሳበት፣ በትንቢት መንፈስ በዘመናት መካከል እግዚአብሔር የተናገረን ትንቢታዊ የኪዳን ቃል፣ ትንቢታዊ የተስፋ ቃል እንደገና ሌላ ትንቢታዊ ቃል ከመጠበቅ ይልቅ ከልጅነት ወራት ጀምሮ እግዚአብሔር የጠቆመን የተናገረን ነገር no ተናግሮኛል፣ ቃል አለኝ፣ ኪዳን አለኝ ብለን ለመውረስ የምንዘረጋበት ጊዜ ይሆናል። በአባቶቻችንም ይሁን እንደ ቤተ ክርስቲያን በተለያየ አቅጣጫ እግዚአብሔር በቀደሙ ጊዜያት የተናገሩ ነገሮችን አስበን አምነን የምንዘረጋበት ጊዜ ነው። አንዳንዶቻችን አጀንዳ ሙሉ ትንቢት ተሸክመን ወደ መቃብር እንዳንሄድ ቢያንስ አንዷን እንኳን ትንቢት ቃል የሚያስፈጽም የእምነት አቅም በውስጣችን እንዲገባ። ሃሌሉያ! ኧረ ክብር ለእግዚአብሔር ይሁን። የልጅነት ወራችሁን ሃሌሉያ፣ የልጅነት ወራታችሁ ትንቢት አምናችሁ የምትነሱበት ጊዜ ይሆንላችኋል። የልጅነት ወራችሁ በአይኖቻችሁን ከፍተው እግዚአብሔር አሳይቷችሁ ቢሆን፣ በነቢያት በኩል እግዚአብሔር ተናግሯችሁ ቢሆን፣ እግዚአብሔር በመንፈሱ በኩል በተለያየ አቅጣጫ ተናግሯችሁ ቢሆን፣ እግዚአብሔር ተናገረኝ ብላችሁ እግዚአብሔር የገባችሁ ቃል ኪዳን የምታውቁትና የምታስቡትን ያ ነገር ሳይፈጸም በሕይወታችሁ ማለፍ እንደማትችሉበት እውነት ገብቷችሁ ተረድታችሁ የትንቢቱን ቃል አምናችሁ ማስፈጸም ወደምትችሉበት ውበት መግባት በጌታ በኢየሱስም ይሆንላችኋል። ስታደርጉ ልታደርጉ ስትወጡ ልንሰራ ስንወጣ ዝም ብለን ከምናስበውና ከምንሄደው ይልቅ አስበን፣ ሃሌሉያ፣ አስበን ኪዳን አለኝ፣ የተናገረኝ ነገር አለኝ፣ በሕይወቴ ይሆናል ብለን። ጌታ ይባረክ። ክብር ለእግዚአብሔር ለአምላካችን ይሁን። የልጅነት ነገር ዘመናችን እነዚያን አምነን የምንዘረጋበት፣ በልጅነት ወራታችን እንኳን የተነገሩ ነገሮችን እንደገና አምነን የምንዘረጋበት ጊዜ ይሆንልናል። የተናገረሽ አለ፣ የተናገረ አለ፣ ያሳየ አለ። ዓመታት ፈጅቶ ሊሆን ይችላል፣ ዘመናት ፈጅቶ ሊሆን ይችላል፣ ቀን ተዘግቶ ሊሆን ይችላል። አሁን የተነገረ የኪዳን ቃልና የምትኖርበት ማንነት ላይመጣጠን ይችላል። የተነገረው ለየብቻ፣ አንተ የምትኖርበት ለየብቻ ሊሆን ይችላል። ግን የኪዳኑን ትንቢታዊ ቃል የቃል ኪዳኑን እውነት ደግሞ ልታስፈጽም የምችልበት የእምነት ኃይል ሲመጣ እግዚአብሔር በላይ ላይ ማድረግ ይጀምራል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ ወደዚህ ስፍራ ብዙ እንዳልሄድ ወደ ቀጥታ መሄድ አልፈልግም። በዚህ ስፍራ የዮናታን ነገር ሲነሳ በጣም እስራኤል አስቸጋሪ ነገር ውስጥ እያሉ፣ ምርኮ መካከል እያሉ፣ ተከበው እያሉ፣ ብዙ ሰዎች ሮማን ዛፍ ስር መካከል ሰራዊት ተኝቶ እያለ አንድ ሰው ግን ኪዳን አስቦ ተነሳ። አንድ ሰው ኪዳን አስበው ከሰራዊት ጋር ሊገጥም ወጣ። ወደ እነኚህ ቁልፋን ጭፍራ፣ ሃሌሉያ። በመደበኛው ትርጉም ላይ ምን ይላል? ወደ እነኚህ ሸለፈታሞች ሰፈር እንሂድ ይላል። ጌታ ይባረክ። ቁልፋን ምንድነው? ይሄ ምንድነው ቁልፋን ያላቸው? ሸለፈታ ምንድነው? ቁልፋን ማለት ኪዳን አልባነትን የሚያሳይ፣ ኪዳን አልባነትን፣ የእግዚአብሔር ወገን አለመሆንን የሚያሳይ ነው። ኪዳን አልባነትም ያለ መገረዝ ምልክት ነው። ኪዳን አልባነት ምልክት ነው። መገረዝ ምንድን ነው? መገረዝ የምንለው ነገር መጀመሪያ እግዚአብሔርን ቃል ዘፍጥረት 17 ከ10 ጀምሮ ስንመለከት መገረዝ የኪዳን ምልክት ነው። እግዚአብሔር አብርሃምን መጣና ዘፍጥረት 17:1 ላይ እኔ ኤልሻዳይ ነኝ፣ በፊቴም ተመላለስ፣ ምን ሁን ፍጹምም ሁን፣ እኔ ካንተና ከዘርህ ጋር ለዘላለም ቃል ኪዳን እገባለሁ። ለዚህ ቃል ኪዳን ምልክት ይሆን ዘንድ ያንተ ወገን ሁሉ ካንተ ጀምሮ ይገረዙ። ይሄ ለኔ ምልክት ነው አለ። ለኔ የሚለይ የኔ የሆነ ሰው፣ የኪዳኔ የሆነ ሰው ይሁንና የኔ የመሆናችሁ ምልክት፣ ወገኔ የመሆናችሁ ምልክት፣ እናንተ ጋር እኔ ለመኖራችሁ ምልክት መገረዝ ይሁን ብሎ ሲናገር እናያለን።
ከዛ ተነስተው ወደ እስራኤል የሚቀላቀሉ አሕዛቦችም እንኳን መጥተው ወደዚያ ኪዳን ለመግባት ሲያስቡ መጀመሪያ ይገረዙ ነበር። ስለዚህ አንዱ ግርዘት የቃል ኪዳን ምልክት ሆኖ በእስራኤል ሰዎች መካከል የሚታወቅ እውነት ነበር። በዚያን ዘመን የቃል ኪዳን ምልክት ሆኖ ይታወቅ ነበር። ስለዚህ ምንድነው የሚያስቡት እስራኤላውያን? አቅማቸው ማበርታት ሲፈልጉ፣ ኃያል መሆን ሲያስቡ መጀመሪያ የሚያስቡት በዙሪያቸው የከበባቸውን ሰው ያልተገረዘ። አሜን። ኧረ ክብር ለእግዚአብሔር ይሁን። በጣም የሚገርመው ነገር ወደ ቁልፋን እንሂድ። በጣም ንቀት ቃል ነው የተናገረው ዮናታን። በጣም ንቀት። ወደ እነኚህ ቁልፋን እንሂድ። አሜን። ማን ነው የሕያዋን የአምላክ ጭፍራ የሚገዳደር? ይሄ ያልተገረዘ ፍልስጤማዊ ማን ነው? ይሄ ቃል ኪዳን አልባ ማን ነው? ይሄ ኪዳን አልባ ማን ነው? ዳዊትንም ብድግ ያደረገው አንበሳ ያደረገው መገረዙ ነው። አንበሳ ያደረገው ኃያል ያደረገው ታውቃላችሁ፣ ታንክ የሚያክል ጎልያድ ፊቱ ቆሞ እሱም ከጎልያድ አቅም በላይ እንዲያስብ የሚያደርገው ጎልያድ ታንክ የሚያክል ብረት ለበስ ልብስ ለብሶ ቢሆን እንኳን ዝቅ ብሎ ሲመለከት ሸለፈታም ነበር። ኧረ ክብር ለእግዚአብሔር ይሁን። ሸለፈታምነቱ ምንድነው? ኪዳን አልባ ነበር። እግዚአብሔር አልባ ነበር። ኃይል አልባ ነበር። ትጥቅ አልባ ባይሆን እንኳን ኃይል አልባ ነበር። ትውልዱን ምድራችንን የሚገዳደር ኪዳን አልባ ነገር በኢየሱስም ይመታል። ኧረ ጌታ የተባረከ ይሁን። ማንኛውም ኪዳን አልባ ሸለፈታም ያልተገረዘችን ምድር አይወርሳትም። ንግዱን አይወርስም፣ ምድሪቷን አይወርስም። ኪዳን ያመኑ ባለ ኪዳን ነን እያሉ የጨከኑ እንደነ በዚህ በዮናታንና በዳዊት መንፈስ የሚሄዱ ልጆች ምድራችንን ይወርሳሉ። ኧረ ክብር ለእግዚአብሔር ይሁን። ማንም ኪዳን አልባ ያልተገረዘ፣ ማንም ኪዳን አልባ ሸለፈታም፣ ማንም የእግዚአብሔር አልባ፣ ኪዳን አልባ፣ ቃል አልባ፣ ተስፋ አልባ፣ ተስፋ አልባ ሲያስፈራራው የነበረ ሰራዊት፣ ሲያስፈራራው የነበረ ትውልድ በኢየሱስም ቀና ማለት ይሆንለታል። ዳዊት ቀና ማለት የቻለው ታውቃለህ፣ ያልተገረዘ የሕያዋን አምላክ ጭፍራ፣ ሁሉ ሰው ዛፍ ስር ተኝቷል። ሁሉ ሰው ተንቀጥቅጧል። ዳዊት ሲመጣ ግን ያየው ሸለፈት ነው። አሜን። ደግሞ የሕያዋን አምላክ ጭፍራ አለ። አሜን። ታውቃለህ፣ ሰራዊት። ጌታ የተባረከ ይሁን። ስለዚህ ይሄ አንዱ የቃል ኪዳን ምልክት ግርዘት ነው። ያን ተከትሎ ይሄዱ ነበር። በእግዚአብሔር ቃልም የቃል ኪዳን ምልክቶች ነበሩ። ከአዳም ጀምሮ ራሱ እግዚአብሔር ቃል ኪዳን ምልክት ነበረው። እግዚአብሔር ከሰው ጋር ቃል ይገባል፣ ቃል ኪዳን ይገባል። አዳምን ራሱ እግዚአብሔር እቺ አትብላ ያለችው እግዚአብሔር የመታዘዝ ምልክት፣ ከእግዚአብሔር ጋር ኪዳን ቃል እግዚአብሔር በቃል ኪዳን ከአዳምና ከሔዋን ጋር የተሳሰረበት እውነት ነው። ያቺ ምልክት ደግሞ የመታዘዝ ዛፍ እንደሆነች እናያለን። ሆሴዕ 6:7 ላይ እነርሱ ግን እንደ ኪዳኔ እኔም እነሱ ደግሞ ቃል ኪዳኔን ተላልፈዋል፣ አዳም ደግሞ ቃል ኪዳኔን ተላልፈዋል ይላል። ቃል ኪዳን ነበር ማለት ነው ከእግዚአብሔር ጋር ተላልፏል ብሎ ሲናገር እንመለከታለን። አታድርጉ እንዳትበሉ ያላቸው የቃል ኪዳን ቃል እግዚአብሔር ነበረው። ኖህንም ዘመን ደግሞ ስንመለከት በኖህ ዘመንም እግዚአብሔር ደግሞ በቃል ኪዳን ይሰራ እንደነበረ፣ በየዘመኑ እግዚአብሔር በቃል ኪዳን ሲሰራ እንደነበረ እንመለከታለን። ሁላችንም በኖህ ዘመን ላይ የነበረውን የተፈጠረው ነገር እናውቃለን። እዛ ላይ ብዙ ባልቆይም በኖህ ዘመንም እግዚአብሔር የጥፋት ውሃ ከተነሳ በኋላ የጥፋት ውሃ ምድሪቷን ካጥለቀለቀ በኋላ እግዚአብሔር እንደገና ከሰው ጋር ቃል ኪዳን ሲገባ እናያለን። ምዕራፍ 9 ቁጥር 13 ላይ የማደርገው ቃል ኪዳን ምልክት ይህ ነው፣ ቀስቴን በደመና አደርጋለሁ፣ የቃል ኪዳኑ ምልክት በእኔና በምድር መካከል ይሆናል። በምድር ላይ ደመናን በጋረድኩ ጊዜ ቀስቲቱ በደመና ትታያለች፣ በእኔና በእናንተ መካከል ሕያው ነፍስ ባለው ስጋ ሁሉ መካከል ያለውን ቃል ኪዳኔን አስባለሁ። አሜን። ስጋ ያለውንም ሁሉ ያጠፋ ዘንድ ዳግመኛ የጥፋት ውሃ አይሆንም። ቀስቲቱም በደመና ትሆናለች፣ በእኔና በምድር ላይ በሚኖር ስጋ ባለው ሕያው ነፍስ ሁሉ መካከል ያለውን የዘላለም ቃል ኪዳን ለማሰብ እታያለሁ። አሜን። ክብር ለእግዚአብሔር። እግዚአብሔር በቃል ኪዳን ነው የሚሰራው። በቃላችሁ እግዚአብሔር በቃል ኪዳን እንደሚሰራ የምትመለከቱ ያን እንኳን የጥፋት ውሃ እግዚአብሔር ለዘላለም አቆሙ ሲያሳይ ምልክት አደረገ። እግዚአብሔር እንደ ግርዘት እንደ ማንኛውም ነገር ምልክት አደረገ። እግዚአብሔር በደመና መካከል ቀስት አኖራለሁ አለ። ለዘላለም ይሄን አደርገዋለሁ። ሃሌሉያ።
ይህን በደመና መካከል ባያችሁ ጊዜ ቃል ኪዳኔን ታስባላችሁ። ዛሬም ቆም ብላችሁ በየትኛውም ክረምት በየትኛውም ዳመና መካከል ቀስት ሲቆም ሕያው አምላካችን የተናገረው ቃል እውነት ነው። እረ ለዘላለም እውነት ነው። ክብር ለእግዚአብሔር ይሁን። እውነት ነው። የእግዚአብሔርን ቃል ኪዳን ታስባላችሁ። ቃል ኪዳኔን ታስባላችሁ። ሁለተኛ ለዘላለም የጥፋት ውሃ አይሆንም። ሃሌሉያ፣ አይሆንም እና አልሆነም። ደግሞ የፈለገ ኃይል ቢታጠቅ ጂኒ ዲያብሎስ የፈለገ ኃይል ቢታጠቅ ምድሪቷን በዝናብ መምታት አይችልም፣ አይችልም። በየትኛው እንደዛ እንደ ኖህ ዘመን ቀላያትን ቀዶ ይህን ሕዝብ አንድ ጊዜ ጸጥ ላድርግ ብሎ ማለት አይችልም። ለምን? የእግዚአብሔር ቃል ኪዳን የጸና ነው። እረ ክብር ለእግዚአብሔር ይሁን። አለፍ ያለ የዝናብ ክምችት ሰው ላይ ሊወርድ ስል ወዲያው ዝናብ ታያላችሁ አይደል? በጣም ኃይለኛ ዝናብ ሊዘንብ ነው ብላችሁ ስትዩ በደመና መካከል ቀስተ ደመና የምታዩ ከሆነ ዝናቡ መሄድ ይጀምራል። ብዙዎቻችሁ ታስታውሱ እንደሆነ ልክ ቀስተ ደመና ሲመጣ ንፋስ ይመጣል፣ መሸሽ ይጀምራል። ደመናው መሸሽ ይጀምራል። ዝናቡ እንደፈለገ ማውረድ አይችልም። ለዘላለም የጸና የእግዚአብሔር ቃል ኪዳን ምልክት ነው። ክብር ለእግዚአብሔር ይሁን። ነግራቸዋለሁ ወገኖቼ፣ ዛሬ እግዚአብሔርን ቃል ኪዳን አስቡ። እግዚአብሔር የገባላችሁን ቃል ኪዳን አስቡ። የተስፋውን ኪዳን አስቡ። እግዚአብሔር ለዘላለም አንድ ጊዜ ከአፉ ወጥቶ ምልክት ይሁን ብሎ የተባለው የቃል ኪዳን ቀስተ ደመና በምድር መካከል አሁን እየሰራ ከሆነ፣ ይሄን ጂኒ ማስቀየር የማይችል ከሆነ እግዚአብሔር ለአንተ የገባልህን ቃል ኪዳን ማስቀየር አይችልም። ኧረ ክብር ለእግዚአብሔር ይሁን። ጥፋትን ማምጣት አይችልም። ሃሌሉያ! ጌታ ለዘላለም የተባረከ ይሁን። ለምን? የእግዚአብሔር ቃል ኪዳን የጸና የጸና። ወደ አብርሃም ሲመጣ እግዚአብሔር ግርዘትን ምልክት አድርጎ ሲያስቀምጥ እንመለከታለን። እንደገና እግዚአብሔር አልፎ ወደ ሙሴም ሲመጣ ግርዘትንና እንደገና ሰንበትን እግዚአብሔር ደም መርጨትን የዛ የብሉይ ኪዳን ምልክት አድርጎ ሲያስቀምጥ እናያለን። በክርስቶስ ኢየሱስ ላመኑት ደግሞ የአዲስ ኪዳን ምልክትን እንደገና ውሃ ጥምቀትን፣ ቁርባንን ምልክት የቃል ኪዳን ምልክት አድርጎ እግዚአብሔር ሲያስቀምጥ በኪዳን መካከል እግዚአብሔር ሲሰራ እንመለከታለን። በዘመናት መካከል ኪዳን ምንድን ነው? ምንድን ነው ኪዳን? ቃል ኪዳን ስንል ኪዳን ምንድን ነው? ምንድን ነው ኪዳን? ኪዳን ማለት በሁለት ወገን መካከል ወይም በሁለት ሰዎች መካከል ወይም በሁለት ድርጅት መካከል ወይም በሁለት ጎሳ መካከል ወይም በሁለት ነገድ መካከል ሁለት በሚመጣጠኑ ወይ በማይመጣጠኑ አካላት መካከል በጋራ ስምምነት የሚደረግ ውል ወይም ስምምነት ነው። ውል ወይ ስምምነት ነው። ቃል ኪዳን፣ ኪዳን ብለን የምንናገረው አንድ ሰው ብቻውን ቃል ኪዳን ማድረግ አይችልም። አንድ ወገን ብቻውን ራሱ በራሱ ላይ ቃል ኪዳን ኪዳን ማድረግ አይችልም። ምናልባት ስለ ጋብቻ ስንመለከት በሁለት ወንድና ሴት ልጆች መካከል የሚደረግ የቃል ኪዳን እውነት ነው። ቃል ኪዳን ቀለበት ሲለዋወጡ በሁለት ሰዎች መካከል የሚደረግ ነው። አንድ ሰው በጣም እግዚአብሔር ተናግሮኛል፣ ጌታ ይባርክ፣ ሃሌሉያ ብሎ ዛሬ እሁድ አገባለሁ ብሎ ብቻውን ቀለበት ይዞ እዚህ መጥቶ አግባ ብሎኛል ብሎ ሞቅ ብሎት ቀለበት ይዞ መጥቶ አጋባኝ ፓስተር ብሎ ቢል ጤነኛ አይደለም። በሁለት ሰዎች መካከል የሚደረግ ቃል ኪዳን ነው። ጌታ ይባረክ። በሁለት ሰዎች መካከል እግዚአብሔርም በእኛና በእርሱ መካከል በቀጥታ በተዘዋዋሪ መንገድ ቢገባ ባይገባም እግዚአብሔር ኪዳን ይገባል። በዘመናት መካከል ኪዳን ይገባል። ለአንድ ቤተ ክርስቲያን ኪዳን ይገባል። ለአንዲት ምስኪን እህት ኪዳን ይገባል። ዘመድ ለሌላት፣ ወገን ለሌላት፣ አለሁልሽ የሚል ለሌለው፣ ለአንድ ሀረ ክብር ለእግዚአብሔር ለማይታሰበው ደካማ መስራት ማይችል ማድረግ ማይችል አንድ ደካማ ሰው ይሄድና እግዚአብሔር ከደካማ ሰው ጋር አደርጋለሁ፣ እሰራለሁ፣ ረዳለሁ፣ አግዛለሁ ይልና ቃል ኪዳን እግዚአብሔር ይገባል። ያን ደካማና ሰው አይን ማይሞላ ሰው ብድግ አድርጎ እግዚአብሔር በኪዳኑ ጉልበት መጠን እያራመደ መስራት ይጀምራል። በዘመናት መካከል እግዚአብሔር የማይታሰቡ አባቶችን ብድግ ካረገ በኋላ ቃል ይገባላቸዋል። ካንተ ጋር እሆናለሁ፣ እሰራለሁ፣ እረዳለሁ፣ አግዛለሁ፣ አበረታለሁ ይልና እግዚአብሔር በምድር መካከል ኃያል ያደርጋቸዋል። በዚህም ዘመን እግዚአብሔር እንደዛ በቃል ኪዳን እውነት ይሰራል። ክብር ለእግዚአብሔር ይሁን። አሁንም ነግራቸዋለሁ፣ እግዚአብሔር የቃል ኪዳን አምላክ ነው። ሃሌሉያ! የምታመልከው የምትከተይው አለሁልሽ ያለ የጠራ አምላክ እግዚአብሔር የቃል ኪዳን አምላክ ነው። የቃል ኪዳን አምላክ ብቻ አይደለም፣ በቃል ኪዳኑ ታማኝ የሆነ አምላክ ነው። አንተ ባትታመን እንኳን፣ ሰዎች ስለ አንተ ባይታመኑ እንኳን በቃል ኪዳን የሚሰራ ከቃል ኪዳኑ ጋር የሚቆም እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር አለ ማለት ኪዳን አለ። እግዚአብሔር አለ ማለት ቃሉ አለ። እግዚአብሔር አለ ማለት ተስፋው አለ። አንዳንድ ሰዎች ከኛ ጋር ሊኖሩ ይችላሉ፣ ግን ኪዳን አይኖራቸውም። ቃል ኪዳን የኛን ነገር ወደሆነ ነገር ለማድረስ ቃል ኪዳንና ያን ቃል ኪዳን ለማስፈጸም የሚችል ብርቱ አቅም የላቸው። እግዚአብሔር አብሮን አለ ማለት ቃል ኪዳኑ አብሮን አለ ማለት። ሃሌሉያ ሃሌሉያ። በሁለት ሰዎች መካከል የሚደረግ ነው። እግዚአብሔር ብቻውን ግን በራሱ ታምኖ ቃል ኪዳን ይገባል። ዘፍጥረት 15 ላይ ከ1 ጀምሮ እግዚአብሔር በራእይ ለአብርሃም ተገለጠለት ይላል። ወደ አብርሃም መጣ። አብርሃምን አትፍራ፣ እኔ ጋሻህ ነኝ፣ ዋጋህ በእኔ ዘንድ ታላቅ ነው። ሃሌሉያ። አትፍራ፣ ዋጋ በእኔ ዘንድ ታላቅ ነው ካለው በኋላ አብርሃም ከእግዚአብሔር ጋር ማውራት ጀመረ። በጣም የሚገርም ነገር ነው። ከእግዚአብሔር ጋር ማውራት ጀመረ። ይሄ አንተ ዋጋ ታላቅ ነው ትለኛለህ፣ አትፍራ ትለኛለህ። ግን ከጉልበቴ ያልተወለደው ኤልዓዛር የተባለ ቤቴ መጋቢ፣ የቤቴ ሰራተኛ፣ የቤቴ አሽከር፣ የቤቴ ሰራተኛ ሊወርሰኝ ነው፣ ሊወረስ ነው፣ ቤቴ ሊወረስ ነው፣ ንብረቴ ሊወረስ ነው፣ ርስቴ ሊወረስ ነው፣ ነገሬ ሊወረስ ነው ስል እግዚአብሔር እንደዚህ አለው፣ ይህ አይወርስም፣ ነገር ግን ከጉልበት የሚወለደው ይወርሳል። ኧረ ቃል ኪዳኑ አውራሽ ነው። ክብር ለእግዚአብሔር ይሁን። ቃል ኪዳኑ የገባልሽ ቃል ኪዳን ተወራሽ አይደለም፣ ወይም ሀለል በምንም ሁኔታ የሚወረስ አይደለም፣ አውራሽ ነው። ሁኔታው ባይመች፣ ነገሮች ጠባብ ቢሆኑ፣ እንደተጠበቀው ባይሆን ቃል ኪዳኑ አውራሽ ነው። ኪዳን እያለው ዘርህን ታላቅ አደርገዋለሁ፣ ዘርህን አበዛለሁ፣ ዘርህን እባርካለሁ፣ ዘርህን ከፍ አደርጋለሁ፣ ዘርህ የምድር ነገስታት በረከት አደርጋለሁ ብሎ እግዚአብሔር ጠርቶ ከባረከው በኋላ በ15ኛው ምዕራፍ ላይ ተስፋ ቆረጠ። ቃል እያለው፣ ኪዳን እያለው፣ ተስፋ እያለው፣ የተነገረ እውነት እያለው እድሜው እየሸመለገዘ ስለሄደ ሁኔታውና ቃሉ አብሮ ስላልተመጣጠኑ፣ ሁኔታውና ቃሉ ሊሄዱልህ ስላልቻሉ በዚያ መካከል ግን ለእግዚአብሔር ተናገረ። እግዚአብሔር ሆይ ትሰማለህ ሆይ? አንተ ታውቃለህ አይደል? አሁን የውርስ ደብዳቤ ኑዛዜ ልናዘዝ ነው፣ ኤልዓዛር የተባለ ሰው ሊወርሰኝ ነው አለ። No፣ አይወርስም። የተናገርኩት ቃል ይወርሳል። ኧረ ክብር ለእግዚአብሔር ለአምላካችን ይሁን። የፈራችሁ የደነገጣችሁ፣ ብዙ ነገር ጠባብ የሆነባችሁ፣ የተነገረው የኪዳን ቃልና ሁኔታው አንድ ላይ ያልተገጣጠመላችሁ፣ በዘመናት መካከል እግዚአብሔር እንደተናገራችሁ እውነት እንደማትኖሩ ብዙ የጠላት መረጃ ያላችሁ ሰዎች እነግራችኋለሁ፣ ኪዳኑን አስቡ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የተናገረው ይወርሳችኋል። ኪዳኑ ይወርሳችኋል። በላያችሁ ላይ የወጣው ቃል ይወርሳችኋል። ሁኔታው አይደለም፣ ጠላት ያላችሁ አይደለም፣ ሰዎች ያሉት አይደለም፣ ነገሮች ያሉት አይደለም፣ አቅማችሁን ያላችሁ ነገር አይደለም፣ አለመማራችሁ ያለ ነገር አይደለም፣ ድህነታችሁ የሚናገረው አይደለም፣ መልካችሁ የሚናገረው አይደለም። ሕያው እግዚአብሔር የተናገረው የኪዳኑ ቃል ይወርሳችኋል። ሃሌሉያ! እግዚአብሔር የቃል ኪዳን አምላክ ነው። ዛሬ አንድ ሰው ቃል ኪዳን ይዞ የሚነሳ ኪዳን አለኝ ሲጮክ ብላችሁ ኪዳን አለኝ በሉ። ሲጮክ ብላችሁ ኪዳን አለኝ በሉ። ሃሌሉያ! እና እግዚአብሔር እንደዚህ አለው። እቺ በጣም የሚገርም ነገር እግዚአብሔር ተናገረው። አብርሃም እንደዚህ አለው እና እንደዛ ስል እግዚአብሔር እንደዚህ ነው ያለው፣ ይህችን ምድር ትወርሳት ዘንድ እንድሰጥ ከከለዳውያን ኡር ያወጣሁ እግዚአብሔር እኔ ነኝ አለው። ይህችን ምድር እንድትወርስ ያወጣሁ እኔ ነኝ። የቷን ምድር? ከነዓን ያሉባት፣ ኢያቡሳውያን ያሉባት፣ ፈሪዛውያን ያሉባት፣ አማሌቅ ያሉባት። ሰው ርስት ላይ አንድ ጫማም ያክል ርስት የለውም። እችን ምድር ይለዋል። የለውም፣ ይዞታ የለውም፣ ርስት የለውም፣ ምን የለውም። ስደተኛ በድንኳን የሚዞር ሰው። እግዚአብሔር እንደዚህ እችን ምድር አወርስ ዘንድ ከከለዳውያን ኡር የጠራው እኔ ነኝ። እግዚአብሔር የቃል ኪዳን አምላክ ነው።
አሁን ባዶ ነኝ፣ ምንም ነገር የለኝም፣ ነገ አገልግሎቴ እንደዚህ ብዙ የምታወራው ሊኖር ይችላል። እግዚአብሔር ሰው ርስት ላይ ቆሞ፣ ሰው ይዞታ ላይ ቆሞ፣ ባልተገረዙ መንደር፣ ሃሌሉያ፣ ባልተገረዙ ሰዎች መንደር ላይ ቆሞ እችን ምድር አወርስ ዘንድ ኧረ የምገዛው ብር የለኝም፣ ይሄን ሁሉ የአንድ ሀገር ርስት መግዛት የምችልበት ገንዘብ የለኝም፣ አገር ማስለቀቅ አልችልም፣ ነገስታት ማስለቀቅ አልችልም ነው። አወርስ ዘንድ የጠራሁ እኔ ነኝ። አወርስ ዘንድ የተናገርኩ እኔ ነኝ። አወርስ እኔ ነኝ የሚል እግዚአብሔር ብቻ ነው። ይህ እግዚአብሔር ቃል ኪዳን አምላክ ነው። አሁን ባዶ ልትሆን ትችላለህ። አሁን ብቻ ልትሆን ትችላለህ። አሁን ነገሮች ሁሉ ባዶ ሊሆን ይችላሉ። በራሱ ተማምኖ ቃል ኪዳን የሚገባ፣ በጉልበቱ ተማምኖ ተስፋ የሚሰጥ፣ ሃሌሉያ፣ በኃይሉ ብርታት ተማምኖ የሚናገር ሕያው እግዚአብሔር የቃል ኪዳን አምላክ ነው። ስለዚህ የምትፈራ አይወርስህም። ኪዳኑ ይወርሳል። ኪዳኑ ያወርሳል። ኪዳኑ ያበረታል። ማንም ብትሆን የራስ ጉዳይ። እግዚአብሔር ግን የኪዳን አምላክ ነው። በኪዳኑ መጠን በመካከላችን ይሰራል። እና ለዚህ ለምታወርሳኝ ነገር ምልክቴ ምንድነው? ምልክቱ አለው። መረጃው ምንድነው? ጌታ ሆይ ማስረጃው ምንድነው? በምንድነው ማምንህ አለው እግዚአብሔር። በምንድነው አወርሳለሁ ያልከኝ ነው? ሰው ርስት ላይ አምጥተኝ እኔ አንድ ጫማ የምታከል ርስት የለችኝም። አንተ ግን መጥተህ እንዴት ትለኛለህ? በምን ልመንህ ስለው በዛው አካባቢ የሚደረገውን አይነት እግዚአብሔር ስርዓት አሳየው። የ3 ዓመት ግደር፣ የ3 ዓመት በግ፣ ዋኖስና እርግብ አምጣልኝ አለው። እና በጉንና ግደሩን ለሁለት ክፈላቸዋል። ማለት እንደ መስቀል ቅርጫ 30 ቦታ አታርግ፣ ለሁለት ብቻ ክፈላቸውና አስቀምጥልኝ። ዋኖሱንና እርግቡን እንዳትነካው፣ ዝም ብለህ ስበራቸው፣ ለሁለት አስቀምጣቸው አለው። ምን ማለት ነው? በጣም ከባድ ነው። በሌላ ትርጉም ላይ ስትመለከቱ በዛ ዘመን የነበረበት የአሕዛብ ስርዓት ምንድነው? በሁለት ሰው መካከል ከባድ የሆነ መስዋዕትነት የሚጠይቅ ቃል ኪዳን የሚገቡበት ጉዳይ እስካላቸው መካካድ የሌለባቸው በጣም ወሳኝ ውል የሚዋዋሉ ከሆነ፣ ቃል ኪዳን የሚገቡ ከሆነ እንደዚህ ነው የሚያደርጉት። ግደር ወይም በግ ወይም ፍየል ማናቸውም ለሁለት ይከፍሉና ያስቀምጣሉ። ለሁለት ካስቀመጡ በኋላ እንዲህ ነው የሚሆነው። በዛ ጉዳይ በሚስማሙበት ጉዳይ እንዲህ አደርጋለሁ፣ እኔም አልክድህም፣ እንዲህ አደርጋለሁ፣ እኔ አልጥልህም፣ ካንተ ጋር እሆናለሁ ለማለት ሲያስብ እንዲህ ባላረግ እንደዚህ ለሁለት እንደተከፈለችው ግደር ለሁለት ይክፈለኝ ስል ይሄዳል፣ ይመለሳል። በሁለት መካከል በተከፈሉ እንስቶች መካከል ያልፋል። ምን ማለት ነው? ራሱ ላይ እርግማን እየተናገረ ነው የሚያልፈው። ቃል እየተናገረ ነው የሚያልፈው። ለሁለት ይክፈለኝ፣ ለቤቴ፣ ኑሮዬ፣ ትዳሬ ለሁለት ይከፈል ብሎ አንደኛው ሰውዬ ሲያልፍ ያኛውም ግድ ነው። ያኛው መስማማቱ የሚታወቀው ተስማምቻለሁ ሃሌሉያ ማለት አይችልም። እሱም ደግሞ ሁለቴ ይሄዳል፣ ይሻገራል። ከባድ ነገር ነው። ከባድ አስፈሪ የሆነ ቃል ኪዳን ነው። ለአብርሃም ያ ታሪክ ያውቃል። እግዚአብሔር ይሄንም የተናገርክኝ ቃል ኪዳን እንደምትፈጽም እኔ በምንድን ነው የማውቀው? መረጃዬ ምንድን ነው ስል ለሁለት ከፍለህ አስቀምጥልኝ አለው። ምን ማለት ነው? እና አብርሃም ቀን ሙሉ ታውቃላችሁ አሞራ ብቻ ሲያባር እንደዋለ አታስቡ። አሞራ ብቻ ሲያባር ነው ያለው። ግን በልቡ በጣም ትልቅ ስጋት ነበረው። ወይኔ እንዴን ቃል ኪዳን በእንደዚህ መካከል አልፌ እንዴት እችለዋለሁ? ባልችለው ልሰነጠቅ ነው፣ ልቆረጥ ነው፣ ዋጋ ልከፍል ነው ምናምን በጣም እያሰበ የዋለ ይመስለኛል። መጣ ጌታ። ኧረ ክብር ለእግዚአብሔር ይሁን። ምንድን ነው የሚለው? በተከፈሉ እንስቶች መካከል እግዚአብሔር በጭስና በእሳት አምድ አለፈ። በምንድን ነው ማረጋገጫው? አለፈ። መጣ እግዚአብሔር። አብርሃምን እለፍ አላለውም፣ እለፍልኝ አላለውም፣ ተሻገርልኝ አላለውም። እኔ የሚመስለኝ እዛ የተሰራው ስራ ብቻውን ለአብርሃምም አለፈለት፣ የራሱንም አለፈ፣ የአብርሃምንም አለፈ። ኧረ እግዚአብሔር የተባረከ ይሁን። እንደማይችለው የማያውቅ ተናግሮ ማድረግ እንደማይችል የሚያውቅ በራሱ ተማምኖ ቃል ኪዳን የሚገባ የተናገረውን የሚያደርግ እግዚአብሔር ችሎታሽን አይቶ፣ አቅምሽን አይቶ፣ ጽድቅሽን አይቶ፣ ቅድስናትሽን አይቶ፣ ማንነትሽን አይቶ፣ ዘርና ቋንቋሽን አይቶ ሳይሆን በራሱ አቅምና በራሱ ጉልበት በራሱ ችሎታ ተማምኖ ከደካማ ሰው ጋር ቃል ኪዳን የሚገባ እግዚአብሔር የታመነ አምላክ ነው። አንተ ገባ፣ አለፈ፣ አለፈልኛ የኔ ጌታ፣ ለእኔም አለፈልኝ። ኧረ ላንቺም አልፎልሻል። ስሙ ይባረክ። አሜን። ኧረ ጌታ ለዘላለም የተባረከ ይሁን። ራሱን ችሎ ኢየሱስ አለፈልና፣ መስቀል ላይ አለፈልና። አሜን፣ አለፈልና። ራሱን ችሎ በጋራ እንሰቀል ያላለ ጌታ፣ ኧረ ሃሌሉያ፣ በተስማምተን እንሰቀል ያላለ ጌታ፣ ብቻውን ለቃል ኪዳኑ የታመነ ይሄ ለአዲስ ኪዳን የሚፈሰው ደሜ ነው ብሎ ሃሌሉያ ሃሌሉያ እንደሚከፈሉ ስጋዎች ስጋው የተቆረሰልን ጌታ፣ ደሙን ያፈሰሰልን ጌታ፣ የቃል ኪዳን አምላክ ሃሌሉያ ተፈጸመ ያለልህ ጌታ፣ አንተ አልችለውም ብትል በማትችለው ነገር ላይ አንተ አቅም የለኝም ሰው የለኝም ብትል የማትችለው ነገር ችሎ በዚያ መካከል አልፎ ፈጽሞታል፣ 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 ተፈጸመ ብሏል። እኔ የኪዳን ልጅ ነኝ። እኔ የኪዳን ሰው ነኝ። ሸለፈታም አይደለሁም። ማንም ኧረ ክብር ለእግዚአብሔር ይሁን። ተራ ሰው አይደለም። በምድር መካከል ክብር ለአምላካችን ለእግዚአብሔር ይሁን። አጠገባችሁ ያለው ጨብጡና እግዚአብሔር ቃል ኪዳን አምላክ፣ እግዚአብሔር ቃል ኪዳን አምላክ ነው በሉት። አሜን ሃሌሉያ፣ አሜን ሃሌሉያ፣ አሜን። እግዚአብሔር ቃል ኪዳን አምላክ ነው። መጽሐፉን ስታነበው ሁሉ ቃል ኪዳን፣ እግዚአብሔር ቃል ይገባል፣ ቃል ያስታውሳል። በዚህ ስፍራ ላይ እግዚአብሔር በእሳትና በምድጃ በጭስ መካከል ካለፈ በኋላ ዘርህን ከ430 ዓመት በኋላ ወደዚች ምድር አመጣለሁ አለ። አሜን። ከ430 በኋላ የሚሆን ቃል ኪዳን እግዚአብሔር ገባ። ያ እግዚአብሔር ታውቃላችሁ ቃል ኪዳን ያስባል። አንድ ነገር ከማድረጉ በፊት የዛሬ 10 ዓመት የተነገረውን ያስባል። የሆነ ነገር ያስባል። አባቶቻችሁ በጌታ ሆኖ የተናገሯቸው ነገር ካለ አንተ ባይገባ ዛሬ ያስባል ያስባል። አንዳንዶቻችሁ ህይወት ውስጥ እኮ አናውቀውም የቱ ጋር የተነገረ እግዚአብሔር የተገባበት ኪዳን እንዳለ አይታወቅም። ብድግ ኧረ ጌታ ለዘላለም የተባለ ይመጣና ያስባል። እግዚአብሔር ቃል ኪዳን ያስባል። ዘጸአት ምዕራፍ 2 መጨረሻ ላይ ስትመለከቱ የእስራኤልም ጩኸት በእግዚአብሔር ዘንድ ወጣ ይላል። መከራቸውንም እግዚአብሔር ሰማ ይላል። እግዚአብሔር ከአብርሃም ከይስሐቅ ከያዕቆብ ጋር የገባውን ቃል ኪዳን አሰበ ይላል። ዓመታት ተቆጥሯል። ዘመናት ተቆጥሯል። ነገሮች ተረድተዋል። ጡብ ሰሪ ሆኗል። ወዛደር ሆኗል። ተጨንቋል። ወንድ ወንዶቹ እየተገደሉ መከራ ውስጥ ናቸው። እግዚአብሔር ሰራዊት አላከም። እግዚአብሔር ትጥቅ አላከም። መድፍና ታንክ አላከም። እግዚአብሔር ኪዳን ያሰበው። አሜን አሜን አሜን። ቃል ኪዳን ያሰበው እግዚአብሔር። እግዚአብሔር ቃል ኪዳን አሰበ ማለት ነገሩ ተገለበጠ ማለት ነው። ኧረ እግዚአብሔር ቃል ኪዳን ያስባል። እግዚአብሔር ቃል ኪዳን ያስባል። ወንድሜ ድንገት በአንድ ዘመን የተነገረውን አንተ ባታስታውሰው እንኳን፣ አንተ ባታውቀው እንኳን፣ አጀንዳ ላይ ጽፈህ ባታስቀምጥ እንኳን ኪዳን አስበው ከዓመታት በኋላ የሚጎበኝ ጌታ ሕያው እግዚአብሔር በቃል ኪዳኑ የታመነ አምላክ ነው። እግዚአብሔር ቃል ኪዳን አሰበና ሙሴን እግዚአብሔር አስነሳው። ያን ታላቅ የሆነውን የፈርዖንን አገዛዝ የግብፅን አገዛዝ እግዚአብሔር መታው። ሃሌሉያ መታው። እግዚአብሔር ቃል ኪዳን ሲያስብ ዝንብ ሁሉ ሰራዊት ይሆናል። እግዚአብሔር ቃል ኪዳን ሲያስብ ታውቃላችሁ፣ ቅማል ሁሉ ታውቃላችሁ ሰራዊት ይሆናል። ትጥቅ ያለው፣ ታንክ ያለው፣ መድፍ ያለው ይሆናል። እግዚአብሔር ቃል ኪዳን ሲያስብ ተራ የምትይው ነገር በህይወትሽ ላይ ታላቅ ነገር ማድረግ ይጀምራል። እስቲ ቃል ኪዳን አለኝ ብሎ እስቲ አጠገባቸው ያለው ሰው ኪዳን አለኝ ብሎት እስቲ ዛሬ ለሚያስፈራራችሁ ነገር መልእክት አለኝ። ይወርሰኛል ለምትሉ ነገር መልእክት አለኝ። ዛሬ ግራ የገባው ትውልድ ዛሬ ቀና ይበል። ትንቢት እየተጠባበቀ ለትንቢት አሁንም አጀንዳ ይዞ ዛሬ ምን ይለኛል የሚል ሰው ይስማ። አሜን።
ዛሬ ትንቢት አይደለም ኪዳን አስቦ ኪዳን ላይ ተወራርዶ ኪዳን አለኝ ብሎ ምድሪቷ ካለ ከማንኛው ነገር ጋር የሚገጥም ሰው ይነሳ ዛሬ። ሮማን ዛፍ መካከል ተስፋ ቆርጦ የሳኦል ሰራዊት ተኝቶ እያለ ዮናታን የተባለ አንድ ሰው ካልተገረዙ ሰዎች ጋር እንግጠም ብሎ ሄደ። ምንም አልተጠባበቀም። ኤፉድ አምጦልኝ አላለም። ምን አላለም። ገጥማለሁ። አሜን፣ ክብር ለእግዚአብሔር። እገጥማለሁ። ዛሬ እገጥማለሁ የሚል ትውልድ መነሳት አለ። እገጥማለሁ። ምንም ነገር ይሁን ኪዳን አለኝ። እግዚአብሔር ጠርቶኛል። የእግዚአብሔር ቃል በላይ አለ። እግዚአብሔር ከኔ ጋር አለ። እኔ የእግዚአብሔር የኪዳኑ ልጅ ነኝ። የእግዚአብሔር ኪዳን በላይ ላይ አለ የሚል ሰው መነሳት አለበት። ጌታ ለዘላለም የተባረከ ይሁን። እግዚአብሔር ሁል ጊዜ ቃል ኪዳን ያስባል። ሰው ሲጨነቅ እግዚአብሔር ቃል ኪዳን ያስባል። እግዚአብሔር መጎብኘት ሲያስብ እግዚአብሔር ቃል ኪዳን ያስባል። ወገኖች እግዚአብሔር ቃል ኪዳን ያስባል። ዘፍጥረት 26 ላይ ቁጥር 3 ላይ ስትመለከቱ ወደ ግብጽ ይስሐቅ ሊሄድ በተዘጋጀበት ሰዓት ላይ እግዚአብሔር በዚህ በገሬራ በምትፈራው ድርቅ በሆነበት ደረቅ መሬት ላይ ተቀመጥ አለው። በምትፈራው ስፍራ ተቀመጥ አለው። ካለው በኋላ እንዲህ አለው፣ እኔ ከአብርሃም ከአባትህ ከአብርሃም ጋር የገባውን ቃል ኪዳኔን አጸናለሁ አለ። በደረቅ ምድር ቢሆን ከአባትህ ጋር የገባሁትን ቃል ኪዳን አጸናለሁ። ሁል ጊዜ እነኛ እግዚአብሔር ሰዎች ብርቱዎች የሆኑት በማንነታቸው አይደለም። ቆም ይሉና እግዚአብሔር ከቀደሙ አባቶቻቸውና ከነሱ ጋር የገባውን ቃል ኪዳን ያስባሉ፣ ይበረታሉ። ኪዳኑን አስበው በደረቅ ምድር ላይ ይዘራሉ። ኪዳን አስበው ጌታ ይባረክ። ምንም ነገር እግዚአብሔር አላቀረበም። ማዳበሪያ አላቀረበለትም። ምርጥ ዘር አላቀረበለትም። እንደዚህ የተፈጥሮ ምናምን ነገር እግዚአብሔር ግድብ ምናምን ውሃ አላዘጋጀለትም። እግዚአብሔር ቃል ብቻ ከአባትህ ጋር የነባውን ቃል ኪዳን አጸናለሁ፣ ከአባትህ ከአብርሃም ጋር እንደነበርኩ ካንተ ጋር እሆናለሁ ነው አለና ደረቅ ምድር ላይ ሲዘራ 100 እጥፍ። ኧረ ጌታ ለዘላለም የተባረከ ይሁን። ዛሬ ምሽት ኪዳን አስቦ የሚነሳ አንድ ሰው ዛሬ፣ ኪዳን አስቦ የሚገጥም አንድ ሰው ዛሬ፣ ኪዳን አስቦ የሚበረታ አንድ ሰው ዛሬ፣ ጌታ ለዘላለም የተባረከ ይሁን። እግዚአብሔር የቃል ኪዳን አምላክ ነው። እግዚአብሔር በቃል ኪዳን የሚሰራ አምላክ ነው። ስለዚህ እነግራችኋለሁ ዛሬ ጌታ የተባረከው ይሄን ሐሳብ በዚህ ነው ማጠቃለል። የመጀመሪያ ክፍል ይሄን በዚህ ነው ማጠቃለል። ጌታ ይባረክ። ስለዚህ በመልእክት ነው ማጠቃለል። አንድ ነገር ዛሬ በኢየሱስ ክርስቶስም ይሆናል። በዚህ ዓመት ኪዳን አስቦ የሚገጥሙ ልጆች ይነሳሉ። ኪዳን አስቦ ለመውረስ የሚዘጋጁ ልጆች በኢየሱስ ይነሳሉ። ኪዳን አለኝ እወርሳለሁ። ኪዳን አለኝ እገጥማለሁ። ኪዳን አለኝ እዘራለሁ። ኪዳን አለኝ እይዛለሁ። ኪዳን አለኝ እገባለሁ። ኪዳን አለኝ ሃሌሉያ። ኪዳን አለኝ እበረታለሁ። ኪዳን አለኝ አልፋለሁ። ኪዳን አለኝ እሻገራለሁ። ኪዳን አለኝ ታናሽ ቢሆን እንኳን፣ ማንም ዘመድ ባይኖረኝ እንኳን፣ አገር ባይኖረኝ እንኳን፣ ካፒታል ባይኖረኝ እንኳን፣ አይዞ ባይ ባይኖረኝ እንኳን፣ አጀብ ባይኖረኝ እንኳን አምላኬ ኪዳን ከኔ ጋር አለ። ሃሌሉያ! የጸናችው ኪዳን አለ። የኔ ልክ የማንነቴ ልክ ሳይሆን የኪዳኑ ልክ ነው። የኔ ኪሎ የኪዳኑ ብርታት ነው የሚል ሰው በኢየሱስም በእነኚህ ቀናት ውስጥ ይነሳል። ይህ ዓመት የእግዚአብሔርን ኪዳን የምናስብበት ዓመት ነው። ኪዳን አይተን የምንዘረጋበት፣ ኪዳን አምነን የምንዘረጋበት፣ ኪዳን አይተን ለንግድ የምንዘረጋበት፣ ለስራ የምንዘረጋበት፣ ለትምህርት የምንዘረጋበት፣ ለአገልግሎት የምንዘረጋበት። ጆሮ ያለው ይስማ። አሜን። አጀብ የምታስብበት ሳይሆን አሜን። እከሌ አለ፣ እከሌ የለም፣ ያለ የለም፣ ማን ህዝብ አለኝ፣ ሰው አለኝ፣ ባዶ ነኝ፣ ብቻዬን ነኝ፣ የሚረዳኝ አለ የለም ይባልበት ሳይሆን ኪዳን አለኝ። ኧረ ጌታ ለዘላለም የተባረከ ይሁን። ከዚህ ጋር ሰው አለ፣ እከሌ አለ፣ እከሊት አለ፣ ጌታ ይባረክ፣ ሃሌሉያ፣ አይዞ ያለኝ ሰው እያለ እሱ አለ፣ እሷም አለች፣ ወንድም ጋሼ ሀገር ቤት ከሀገር ውጭ ያለ ምናምን አለ፣ መሽሩፍ ይልካል ምናምን፣ አይዞ አጠጋግተህ የምትኖርበት ሳይሆን ኪዳን አስበህ የምታወራው ኪዳን፣ የምትሰብከው ኪዳን፣ የምትዘምረው ኪዳን። ኧረ ጌታ ለዘላለም የተባረከ ይሁን። የምታወራው የንግግር ልክ ኪዳን፣ ምንም እንደ ተራ ሰው ራስን ማትቆጥርበት እንደ ተራ ሰው የማትገምትበት ይሄን ትልቅ ነገር እንዴት አሰብክ? እንዴት ሃሌሉያ! እንዴት አሰብክ? ኪዳን አለኝ። እንዴት ኪዳን አለኝ። በዚህ ዓመት እንደዚህ ነው የምሆነው። ምን ኪዳን አለኝ። ነገር እንደዛ ይቀይ ምን ኪዳን አለኝ። ማንን እስኪ ቁሙ። ልክህን አታስበው፣ ቁመትህን አታስበው፣ ገንዘብህን አታስበው፣ መልክሽን አታስቢ፣ ቁመናሽን አታስቢ፣ ዘመድህን አታስብ፣ ጓደኛህን አታስብ፣ የጠራህን አታስብ። ኧረ እኔ ኪዳን አለኝ። እስኪ ጮክ በልና ኪዳን አለኝ በሉ። አባቶቻችን ብርቱ ያደረገው፣ ሐዋርያትን ብርቱ ያደረገው፣ ነቢያትን ብርቱ ያደረገው፣ መሳፍንቶችን ብርቱ ያደረገው፣ ነገስታትን ብርቱ ያደረገው፣ አንበሳ ያደረጋቸው ሃሌሉያ የኪዳኑ ጉልበት ነበረ። ቆም ብለው ከአባቶቻቸው የገባውን ቃል ኪዳን ያሰቡና ይበረቱ ነበር። እንደ ዳዊትን ከታንክ ከሚያክል ጎልያድ ጋር እንዲገጥም ያደረገው ታንክ አይደለም፣ መድፍ አይደለም፣ ጀግንነት ውሎ አይደለም። የእግዚአብሔርን ኪዳን አስቦ ካልተገረዘ ፍልስጤም ጋር እገጥማለሁ አለ። እችን ምድር ማንም ያልተገረዘ ሸለፈታም አይወርስም። ኧረ አይወርስም። በሟርትና በአስማት በድግምት የሚነግድ ሸለፈታም እችን ምድር አይወርስም። በአስማትና በጥንቆላ የሚሰሩ እችን ምድር አይገዟትም። የኪዳን ልጆች ይገዛሉ። የኪዳን ልጆች ይበረታሉ። የኪዳን ልጆች ይቆጣጠራሉ። ያመኑ ያመኑ ሃሌሉያ አጠገባቸው ኪዳን አልባዎችን መቆጣጠር የሚችሉ እገዛዋለሁ፣ እቆጣጠረዋለሁ፣ እወርሰዋለሁ፣ እነቅለዋለሁ። አሜን። እንዴት ታልፈዋለህ? እንዴት ታልፈዋለህ? ኧረ አይሰማም። እንዴት ታልፈዋለህ? እንዴት ትዘረጋለህ? እንዴት አለህ? እንዴት ትወርሳለህ? ኪዳን አለኝ በል እስቲ። እንዴት ነው የምትቆጣጠረው? እንዴት ነው ከፍ የምትለው? እንዴት ነው የምትበለጽገው? እንዴት ነው ገዢ የምትሆነው? እንዴት ነው እዛ መስሪያ ቤት ውስጥ አለቃ የምትሆነው? እንዴት ነው የምትቆጣጠረው? እንዴት ነው ከፍ ያልክ የምትሄደው? ምን አለ? ምን አለ? ገንዘብ ነው? ወርቅ ነው? ብር ነው? ምን አለሽ? ማንም ሁኚ፣ ማንም ሁን፣ ምን አለ? ምን አለሽ? ኪዳን አለኝ፣ ኪዳን አለኝ፣ ኪዳን አለኝ። እንደ ቆማችሁ አንድ እውነት እነግራችኋለሁ። የገባው ሰው ከዛሬ ምሽት ጀምሮ ንግግሩን የሚቀይር፣ ወሬውን የሚቀይር፣ ልኩን ማያወራ፣ አሜን። ከማንም ተወለድ፣ የትም ተወለድ፣ ማንም ሁን፣ የራስ ጉዳይ። ወደ ኪዳን ልጅ መንግስት ገብተዋል። ኧረ ክብር ለእግዚአብሔር ይሁን። ቀና በል ዛሬ፣ ቀና ብለህ የምትገዛበት ኪዳን ውስጥ ገብተሃል። አንገት ደፍተህ በየመንደሩ እንደ ተራ ጴንጤ ሃይማኖታዊ ስርዓት ፈጽመህ እያለቀስክ የምትኖርበት ህይወት ሳይሆን የአምላክን ኪዳን አይተህ ማንም ሸለፈታም ቀና ብሎ በህይወት ላይ ላይሰለጥን፣ ሸለፈታም የሆነ ነገር ላያከስር፣ ተራ ላያረግ፣ እንደ ኪዳን ልጅ እያወራህ፣ እንደ ኪዳን ልጅ እየተመላለስክ፣ እንደ ኪዳን ልጅ እየሰበክ፣ እንደ ኪዳን ልጅ እያወራህ የምትሄድበት ዘመን ነው ይሄ ዘመን። ክብር ለእግዚአብሔር ይሁን። ይህ ዓመት በዚህ ቤተክርስቲያን ኪዳን የሚታሰብበት ጊዜ ነው። አንድ ነገር ልንገራችሁ። በጣም የሰማው ታሪክ፣ በጣም ሁላችሁ እንደምታውቁ እስራኤላውያን ኢየሱስ በስጋ እንደተገለጠ እንኳን አያምኑም። በብሉይ ኪዳን ውስጥ ናቸው። ግን የሚገርመው ነገር እግዚአብሔር አልጣላቸውም። አሁንም የኪዳን ሰዎች ናቸው። እንደዚህ ሰምቻ አንድ አይሁዳዊ፣ አንድ Jewish፣ አንድ አይሁዳዊ ሱቅ በደረቴ እንኳን የሆነ ቦታ ሊጀምር ሲያስብ፣ ሱቅ በደረቴ አንድ ነገር መጀመር ሲያስብ ደጅ ላይ መጥቶ ሲከራይ ዝም ብሎ አይጀምርም። ይመጣና እንዲህ ነው የሚለው አሉ፣ የረገጣችሁትን ትወርሳላችሁ ተብሎ ተጽፏል። በቃ Jewish ኦቹ ታውቃላችሁ፣ አስቀድሞ በኢያሱ ዘመንም እግዚአብሔር በሙሴ ዘመን ለእስራኤል ምን ብሏቸዋል? አንዱ ቃል ኪዳን ምንድን ነው? የረገጣችሁትን ምድር ትወርሳላችሁ።
ለዚህ ነው የሚፈሯቸው ታውቃላችሁ አይደል? Jewish ባለበት ቦታ ወይ አጥፋቸው ወይ ጥፉ ይላሉ። ምክንያቱም ይወርሳል። ልክ መጥቶ እዚህ ሱቅ ጋር ከጀመረ በኋላ ከወር በኋላ ደግሞ ምን ይላል? እዚህኛው በር ላይ ሰውየው በር ላይ ጓደኛውን ያመጣና ጓደኛው ደግሞ ይጀምራል። ሲጀምር ዝም ብሎ አይጀምርም። የረገጣችሁትን ትወርሳላችሁ ተብሎ ተጽፏል ይላል። ሰውየው G+2 ወይ 1 ቤት ካለው ከ2 ወር በኋላ ቦታው ስለጠበበን እኛ የተሻለ ገንዘብ እንከፍላለን፣ ልቀቅልንና ሌላ ቦታ አንተ ብትከራይ እኛ አንድ ላይ ብንከራይ ይልና እላይ ፎቁ ላይ ወጥቶ የረገጣችሁትን ትወርሳላችሁ ተብሎ ተጽፏል። በዓለም ላይ ትላልቅ ንግድ ከኮካኮላ ጀምሮ ትላልቅ company፣ ትላልቅ ባለጠጋ የሚባሉ Jewish ኦች ናቸው። በቀላቸው ላይ ቃል ኪዳኑ ይሰራላ። መስራት ብቻ ሳይሆን ለአባታቸው ለአብርሃም የተነገረውን አስበው ነው የሚሄዱት። እንደው እንጂ እኔ ላድርገው ብሎ አይጀምርም። ኪዳን አስበው ነው የሚጀምረው። ኧረ ክብር ለእግዚአብሔር ይሁን። እሱ እዛኛው ብሉ በተባለ ኪዳን ላይ ሆኖ የሚናገር ከሆነ አንተ ሁለቱን ኪዳን ጠጥተህ ሃሌሉያ አሜን። የበረታ ኪዳን ውስጥ ሆነ የጸና ኪዳን ውስጥ ሆነ ማልቀስ እስከ መቼ ያብቃ? ዛሬ እጆቻችሁን ዘርጉ፣ ዘርጉ በእግዚአብሔር ፊት ኪዳን አለኝ አውሩ። በእግዚአብሔር ፊት ኪዳን አስቡ። ከልጅነት ዘመን ጀምሮ እግዚአብሔር የተናገራችሁ ኪዳን በሕይወታችሁ የሚፈጸምበት ጊዜ አለ። ኪዳኑን አምናችሁ የምታስፈጽሙበት ጊዜ በፊታችሁ መጥቷል። አረ የቃል ኪዳን ልጆች ሃሌሉያ ሃሌሉያ ሃሌሉያ። ከትንቢት የጸና ትንቢታዊው የኪዳን ቃል አምኖ የሚዘረጉ ነጋዴዎች፣ የኪዳኑን እውነት ተረድቶ የሚገቡ፣ ኪዳኑን እውነት አምኖ የሚዘረጉ በጌታ በኢየሱስ ክርስቶስም ይነሳሉ። ዛሬ ለጂኒ ንገሩ፣ ለጠላቶቻችሁ ንገሩ፣ ለሁኔታዎች ንገሩ። ይህ በፊታችሁ ያለ ጊዜያት ኪዳን የምናስብበት፣ ኪዳን የምናወራበት፣ ቁመትሽን የምታወሪበት ሳይሆን፣ ልክሽን የምታወሪበት ሳይሆን፣ አንገት ደፍተሽ የምትኖርበት ሳይሆን ኪዳን አለኝ። ወይ የትም ሀገር ኑር፣ የትም ኑር፣ የትም ግባ፣ የትም ውጣ፣ ማንም ይሁን ምንም ይሁን እሱ matter አያደርግም። በአንተ ላይ የበረታ የአምላክ ኪዳን አለ። እግዚአብሔር ደግሞ በቃል ኪዳኑ የታመነ አምላክ ነው። ተስፋን የሰጠ እግዚአብሔር የታመነ ነው። ቃል ኪዳን የገባ እግዚአብሔር የታመነ ነው።
የጥፋት ውሃ እንዳለፈ ኖህ መሠዊያን አደረገ። አይደለም የምሰዋው መከራው ስላለፈ፣ እኔ ግን በጥፋት ዘመን ለሚነደው እሳቴ እልልታን እጨምራለሁ፣ ጭብጨባን እጨምራለሁ፣ ውዳሴን እጨምራለሁ። ያስደስተዋል አባቴ። ከኔ በፊት አባቶቼ ከነሱ መላእክቱ እንዳነገሱት አይደለም ላመልከው የቆምኩት በፊቱ። ለእኔ ግን በክርስቶስ የተደረገልኝ መዳኔ የምስጋና የሚዛን ጨመር ያደርገዋል።
ይብራ።